እማዬ፣ እስቲ በመጀመሪያ ሜሉ የምትለውን እንስማት።
እሺ እስቲ ንገሪኝ፣ ምንድን ነው መስፍኔን ስታይ ፀጉርሽ እንዲህ የሚቆመው?
መጀመሪያ ባህር አቋርጦ ሳይነግረኝ መጣ።
እንዴ ታዲያ ይሄ ምንድን ነው አሁን የሚያስቀያይመው?
ለነገሩ አንቺ ለእሱ እንደምትወግኝ የታወቀ ነው።
ወይ ጉድ! እኔ አልወገንኩም። እስቲ ቀጥልሽ የምትይው።
ከዛ ደግሞ እኔ አላደርገውም ያልኩትን የሀናን አባት ሕክምና ሙሉ ወጪውን ሸፍኖ አሳከመ። ሆን ብሎ እኮ ነው እኔን ለማስጠላት፣ እኔን ክፉ ለማስባል ብሎ።
ታዲያ ይሄ ምን ያስወቅሰዋል? ሊያስመሰግነው ይገባል እንጂ የአንቺን ስህተት እኮ ነው ያረመው።
እማዬ፣ እውነት ለመናገር የሀናን አባት ሕክምና አስጀምሬ ባለማስጨረሴ በጣም ትልቅ ስህተት እንደሰራው ይሰማኛል። ልጅቷ ምንም ትሁን ምንም ይሄን ማድረግ አልነበረብኝም። መስፍን ደግሞ ሙሉ ሕክምናውን በመሸፈኑ ከፍቶኛል ማለት አይደለም።
እና ምንድን ነው?
በመጀመሪያ በልጆቹ ዘንድ እሱ ጥሩ፣ እኔ ክፉ ሆኜ እየታየው ነው። ሲቀጥል ደግሞ አንድ ባል ከሚስቱ ጎን ሁል ጊዜ መቆም አለበት።
ሜሉ ባለችው ሀሳብ በጠቅላላ እስማማለሁ። ያው ምርጫ ስላጣው ነው እንጂ ከሚስቴ መቆም ከሆነ ያቅቶኝ አይደለም። ሜሉ፣ ለሁሉም ነገር በጣም ይቅርታ።
እማዬ ግን አንድ ነገር እንድታቂ እፈልጋለሁ።
ምንድን ነው እሱ?
ያንን ያደረግኩት ክፉ ሆኜ ሳይሆን በጣም ስለተናደድኩኝ ነው።
አሳብደኝ ነው አይደል?
መጀመሪያ ሰላምታ አይቀድምም? አምሮብሻል ደግሞ።
ሰላም ጤና ይስጥልን። ውድና የተከበራችሁ የኖላዊ ድራማ ተከታታዮች እንዲሁም የመሲ ቻናል ቤተሰቦች ሰላማችሁ ይብዛ ያላችሁበት። የአሲር ጓደኛና አሲር እውነታውን ለሀና ነግረዋታል ማለት ነው። ሀናም እጅግ በጣም አዝናና በጣም ተክዛ እንደምታዩት ራሷን አታውቅም። ምክንያቱም ከአንተ ይሄንን አልጠብቅም፣ ከእናንተ ይሄንን አልጠብቅም፣ እንዴት እንደዚህ ታደርጉኛላችሁ? ምን ማለት ነው? ጭራሽ ጥሩ ሰው መስላችሁ እናንተ ናችሁ ለካ ህይወቴን የሚያንሰቃቅላችሁት እያለች እብድ ሆናለች ማለት ነው። በእውነት እውነት ለመናገር ይገባታል። ምክንያቱም እንዴት እንደዚህ አይነት ነገር ያደርጉብኝ ያደርጉ ያማነው የጆሮ ጓደኛ እንደዚህ አይነት ነገር ያደርጋል ብላ አስባ አታውቅም። ጆሮንም ያው ያስብላል ምንም የምታውቀው ነገር ስለሌለ ማለት ነው። እንደዚህ እነሱን ከልቧ አምናቸው ነበረ። በእርግጥ ይሄ የጆሮ ጥፋትም አይደለም ያኛውም ሳያውቅ ነው በፊት ነው እና ግን እውነቱን መናገር ነበረበት ካወቀም በኋላ የሚለው ነበረ። እውነታውንም ተናግሯል ማለት ነው። የጆሮ ጓደኛም እንደምታዩት ተምቹ እጅግ በጣም ደንግጦ በጣም ደንግጦ ነው ያለ ማለት ነው። ምክንያቱም እንደዚህ አይነት ነገር ይፈጠራሉ አስቦ አያውቅም ነበረ። ነገር ግን ተፈጥሯል እና እሱም በጣም ደንግጧል ማለት ነው። ወይዘሪት እርግብ ደግሞ እንደምታዩት ፍቅረኛዋን አግኝታ ተመልሳ መጣለች። እዚህ ጋር እህቴ በጣም ነው የምወድሽ ሰላምዬ ሲላት ምናሴ እጅግ በጣም ቀንታ ነበር። አንቺና ሀና ኮርትም ብላችሁ ስትጠብቁኝ ስላደራችሁ በጣም ነው የምወዳችሁ ምናምን እያለ እኔስ ምናምን እያለች እርግብም ራሷን በጣም ተናዳ ነበረ። እኔም እኮ ኮርትም ብዬ አድሬ ግን እነሱ ተመሰገኑበት እኔ ይነጋጋ ሲል ነበረ ሶፋ ላይ እጄ የተኛሁት ትላለች። እና ምናሴን ጠብቂልኝ በይ አደራሽን እያየሽልኝ አብረሽ ሁኚ ምናምን ብላ ትታ ወጥታለች ማለት ነው። ግን እስካሁን የት ነበርሽ እያለቻት ነበረ። ምክንያቱም እናትየዋም ለእናትየዋም ለእህቷም ለማንም ሳትናገር ነበረ ጠዋት ከቤት የወጣችው እና ሰላም ምን የት ሄደሽ ነው እስካሁን ሳትናገሪ ምናምን እንዴት ትላት፣ አይ እዚህ ቅርብ ነበርኩኝ ዝም ብዬ ወጥቼ ወጣ ብዬ ሰው ላገኝ ትላታለች። ለእናቷም እንደዛው እናትየዋ የት ሄደሽ ነው ልጄ ሳትነግሪኝ እያለቻት ነበር። አይ ሰው ላገኝ ነው ዝም ብዬ ወጣ ያልኩት ምናምን ትላታለች። በትካዜ በሀሳብ ሄዳ ነበረ። ፍቅረኛዋ መጥቶ ፍቅረኛዋ ልታገኘው ነው የወጣችው ማለት ነው። ልጅቷ ሀሳቧ ገንዘብ ተቀብላ ከሀገር የመውጣት ሀሳብና እቅድ ነው ያላት። ሜላትም አሁን ከባሏ ጋር እርቅ ፈጥረዋል። እናትየዋ አስታርቃቸዋለች። እርቅ ስለፈጠሩ እንትን ልትላቸው ወስናለች። ልሰጣት ገንዘብ ወስናለች ማለት ነው። እና ገንዘብ ልሰጣት ወስናለች። እሷ በጣም እንትን ስትል በሀሳብ ስትሄድ ምን ሆና ነው ምን እያሰበች ነው ብላ በጣም ደንግጣ ነበረ። እናም ያው ነገረቻት ለምንድነው እንደምታስቢው ምናምን ብላ ስትላት አይ ያለ ስራ መቀመጥ ደብሮኛል፣ እኔ እናቴ ያለ በልጅነቴም ስራ ስሰራ ነው ያደግኩት በቃ የኖርኩት፣ ስለዚህ ስራ እየሰራሁ ስላልሆነ ትንሽ ደብሮኛል ምናምን ስትላት ምንም ችግር የለውም ልጄ አታስቢ፣ እኔ ምንም ችግር የለውም እኔ ከፍትልሻለሁ፣ የምትፈልጊውን ትሰሪያለሽ፣ ቆይ ከመስፍኔ ጋር እንማከር እናውራበት እና ትላታለች። እሷም እጅግ በጣም ደስተኛ ሆነች። ምክንያቱም ገንዘቡን ተቀብላ ከሀገር የመውጣት ነው አላማዋና እቅዷ ማለት ነው። ፍቅረኛዋ ጋር ፍቅረኛዋ ለእሷ ብሎ መስዋዕት እንደከፈለና ብዙ እንደሆነ እየተናገረች ነበረ። ስለዚህ ፍቅረኛዋን መጥቶ አግኝቷታል ማለት ነው። እና ሀናንም አግኝታት ልጁን አግኝታ ስትመለስ ነበረ። የት ሄደሽ ነው እንዲህ ሀና እዚህ ምን ትሰሪያለሽ? ትላታለች። እቃ ልገዛ ነው። ከዛስ ጥያቄው በጣም የሚገርም ነበረ። ከዛ እንዴ ከዛማ ወደ ቤት ልሄድ ነው ትላለች። ወይ ቤት ሰፈር ነው እንዴ ስትላት፣ አይ አይደለም ቤተክርስቲያን ሄጄ እየተመለስኩኝ እግረ መንገዴን በዚህ ልገዛ መጥቼ ነው ስትላት፣ ምን ነው በዚህ ሰዓት ቤተክርስቲያን ስትላት ምን ችግር አለው ትላታለች። ከዛ በነገርሽ ላይ ጎበዝ ዶክተር ነች ትላት፣ አመሰግናለሁ እሱንም ልትሰርቂብኝ ነው እንዴ ትላታለች። አንቺ የሚሰረቅ ነገር ካገኘሽ ከመስረቅ ወደኋላ አትይም እያለች እሷን ሙድ ትይዝባትና ትናገራታለች ማለት ነው። ነገር ግን በጣም ተናደደችው። እሷ ሀናን የምታናድድ ሀናን የምትበድል የምትጎዳ መስሏት ነበረ። ነገር ግን ይሄ ሁሉ ነገር አልተሳካላትም። ሀና ነች እንደውም እሷን ያናደደቻት ማለት ነው። ሁሉም እንደሷ እየመሰላት ያቺ ደግሞ አታምንም። በቃ እርግብ ደግሞ እኮ ነገረቻት እኮ ነግራታለች። ምክንያቱም ሁሉም እንደ እና አባትሽና እውቀትሽም ስለማይጠቅሙኝ ነው ብላታለች። እና በጣም ነው የምትገርመው። እዚህ ጋር እንደምታዩት አያትየዋ መታለች፣ አስታርቃቸዋለች። ባልና ሚስቶችን አንተም አንቺም ተብላ አስታርቃቸው ወደ ነበረው ትዳራቸው መልሳቸዋለች ማለት ነው። መስፍኔ በጣም ነው የሚያከብራት የሚወዳት የሚውል እናት ደስ ይላል ፍቅራቸው። እውነት ለመናገር ኖላዊ ድራማ ሳይሆን አስተማሪ ቁም ነገር አዘል የሆነ ድራማም ነው ማለት ነው። እጅግ በጣም ደስ የሚል ነው። ቤተሰብ like እና share subscribe እያደረጋችሁ ቤተሰብ ሁኑ። ስለነበረን ቆይታ እናመሰግናለን። መልካም ጊዜ ይሆንላችሁ።